አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ላሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። የፕሬዝዳንት ኢሳያስ አፈወርቂን አገዛዝ ለመገርሰስ የሚንቀሳቀሰው ቡድን በኢትዮጵያ ስብሰባ ማካሄዱ እያነጋገረ ነው የሚገኘው። የኤርትራውን ፕሬዝዳንት ከስልጣን ለማስነሳት ከፖለቲካ ጫና እስከ ወታደራዊ ኃይል እጠቀማለሁ የሚለው ድርጅት ኢትዮጵያ ውስጥ ሲመክር መሰንበቱን የሚገልጹ ሪፖርቶች እየወጡ ነው። ይህን ተከትሎ የኢትዮጵያና የኤርትራ መሪዎች ሽኩቻ ይበልጥ እንዳያይል እየተሰጋ ነው የሚገኘው። ዝርዝሩ ተጠናቅሯል። በአማራ ክልል በተለያዩ አካባቢዎች በዛሬው ዕለት ውጊያዎች ሲቀጥሉ አዳዲስ የእንቅስቃሴ ገደቦችም ታውጀዋል። በፋኖ ገደብ ቆመው የቆዩ አሽከርካሪዎችና የተዘጉ ሱቆችም የመንግስትን ቅጣት አንቀበልም ማለታቸው እያነጋገረ ነው የሚገኘው። ወዲህ ደግሞ ባለፉት ሳምንታት ዙሪያዋን ውጊያ ባልተለያት የሰሜን ሸዋ መዲና ደብረ ብርሃን ከተማ አዲስ የእንቅስቃሴ ገደብ መጣሉ ተሰምቷል። ዝርዝሩ ተጠናቅሯል። በህወሓት ሽኩቻ አሜሪካ ጣልቃ ገብታለች። አሜሪካ በነጌታቸው ረዳና ደብረ ጽዮን ሽኩቻ ጣልቃ ገብታለች። ሁለቱን ቡድን እረፉም ስትል ተማጽናለች። አምባሳደር አርቪን ማሲንጋ ከጌታቸው ረዳ፣ ከጀነራል ታደሰ ወረደ ጋር እንደዚሁም ደግሞ ከነ ደብረ ጽዮን ጋር መወያየታቸው ተሰምቷል። በውይይታቸው የተነሱትን ጉዳዮች በስፋት እንዳስሳለን። ከባህር ማዶ ደግሞ ቻይና የጃፓንን የአየር ክልል ለመጀመሪያ ጊዜ መጣሷን ተከትሎ ጃፓን ያሰማችውን ቁጣ እንመለከታለን። እንደተለመደው አብራችሁን ቆዩ። የኢሳያስ አፈወርቂን አገዛዝ ለመገርሰስ የሚንቀሳቀሰው ቡድን በኢትዮጵያ መምከሩ አስመራን አስቆጥቷል። የአስመራንና የአዲስ አበባን ቅራኔም እንዳያሰፋው ተሰግቷል። የኤርትራ መንግስት ተቃዋሚ የሆነው የቀይ ባህር አፋር ዲሞክራሲያዊ ድርጅት በኢትዮጵያ አዲስ አበባ ባካሄደው ስብሰባው የኤርትራን መንግስት ለመገልበጥ ዝግጁ ነኝ ብሏል። የፕሬዝዳንት ኢሳያስ አፈወርቂን ከስልጣን ለማስነሳት ከፖለቲካ ጫና እስከ ወታደራዊ ኃይል እጠቀማለሁ ብሏል። ይህ ድርጅት ከሰሞኑ በኢትዮጵያ ሲመክር ነው የሰነበተው። ድርጅቱ የኤርትራውን አገዛዝ በወታደራዊና ፖለቲካዊ ጫና ከስልጣን ለማንሳት ቁርጠኛ አቋም እንዳለው ነው የገለጸው። ከነሐሴ 12 እስከ 18 ኢትዮጵያ ውስጥ ስብሰባውን ያካሄደው ይህ ድርጅት የኢሳያስን አገዛዝ መገርሰስ የሚያስችለውን እቅድ ኢትዮጵያ ቁጭ ብሎ መንደፉን ነው ሪፖርቶች ያመላከቱት። የፓርቲው ማዕከላዊ ኮሚቴ በአፋር ክልል ባካሄደው በዚህ ስብሰባው በኤርትራ ያለውን አሳሳቢ የመብት ጥሰት፣ አምባገነናዊ አገዛዝና የዜጎች ስቃይ ላይ ውይይት አድርጌያለሁም ነው ያለው። ኢትዮጵያና ኤርትራ ስምምነት ላይ ከደረሱ ካለፈው 6 ዓመት ወዲህ እጅግ አስቸጋሪ ጊዜ አሳልፈናልን ብሏል። ፓርቲው አሁን ግን ቁርጠኛ በሆነ አቋሙ የኤርትራውን አገዛዝ ለመጣል እንደሚሰራ አቋሙን ይፋ አድርጓል። ድርጅቱ በመግለጫው አሁን ላይ ያለው ብቸኛው አማራጭ ወታደራዊ መንገድ በመከተል ኢሳያስ አፈወርቂን ማስወገድ ነው ብሏል። የቀይ ባህር አፋር ህዝቦችን የራስን እድል በራስ የመወሰን እድል ማስከበርና በዲሞክራሲያዊ ኤርትራ ውስጥ ህዝቡ ያለውን ህልውና ለማስጠበቅ በዚሁ መንገድ እንደሚታገልም አስታውቋል። መላው የአፋር ህዝብ የቁስና የሞራል ድጋፍ ያድርግልኝ ሲል ጥሪ ያቀረበው ድርጅቱ በኢትዮጵያ ስብሰባው የትጥቅ ትግሉን ለመግፋት ቆርጦ እንደተነሳም ነው እቅጩን የገለጸው። ድርጅቱ በኢትዮጵያ ስብሰባ አድርጎ በትጥቅ ትግል የኤርትራውን አገዛዝ ገለብጣለሁ ማለቱ ወትሮንም የሻከረውን የጠቅላይ ሚኒስትር አብይንና የኢሳያስ አፈወርቂን ግንኙነት አጣብቂኝ ውስጥ ያስገባል ተብሎ ተጠብቋል። የቀይ ባህር አፋር ዲሞክራሲያዊ ድርጅት ከ7 ዓመት በፊት በኢትዮጵያና በኤርትራ መንግስታት መሃል እርቅ ከመውረዱ በፊት በኢትዮጵያ መንግስት እየተደገፈ አንዳንድ ወታደራዊ ጥቃቶችን በኤርትራ ጦር ላይ ይፈጽም እንደነበር ሪፖርቶች ያሳያሉ። ይሁንና በዚህ መሃል በኢትዮጵያና በኤርትራ መንግስታት መካከል እርቅ ከወረደ ወዲህ ፓርቲው ኢትዮጵያ ውስጥ እንዳይንቀሳቀስ ተደርጎ ቢሮዎቹ ተዘግተውና አባላቱ ለእስርና ስደት ተዳርገው እንደነበር ነው መረጃዎች እያመላከቱ የሚገኘው። ካለፈው አንድ ዓመት ተኩል ወዲህ ደግሞ በኢትዮጵያና በኤርትራው አገዛዝ መሃል ያለው ግንኙነት ሲቀዛቀዝ የዚህ ድርጅት እንቅስቃሴ በአዲስ መልክ ጀምሯል። የቀይ ባህር አፋር ዲሞክራሲያዊ ድርጅት የኤርትራ መንግስትን በመቃወም 20 ዓመት ገደማ ያስቆጠረ የወታደራዊና ፖለቲካዊ እንቅስቃሴ እንደሆነ ነው መረጃዎች የሚያመላክቱ። ውጊያዎችና የተፈጥሮ አደጋዎች እየተፈራረቁበት በሚገኘው የአማራ ክልል አዳዲስ የእንቅስቃሴ ገደቦችና አዋጆች ይፋ እየሆኑ ነው። በፋኖ ገደብ ቆመው የቆዩ ተሽከርካሪዎችና የተዘጉ ሱቆችም በመንግስት ቅጣት እየተላለፈባቸው ይገኛል። ይህን ተከትሎ ነጋዴዎቹ የመንግስትን ቅጣት አንቀበልም እያሉ ነው። በደብረ ብርሃን ደግሞ አዲስ የእንቅስቃሴ ገደብ ይፋ ሆኗል። በምስራቅ ጎጃም ዞን የተለያዩ አካባቢዎች የህዝብ ትራንስፖርት አገልግሎት ከነሐሴ 7 ጀምሮ እስከ ትላንት ድረስ ዝግ ነው። ይህ የሆነው ከነሐሴ 7 እስከ 17 ድረስ በአካባቢው የሚንቀሳቀሱ ታጣቂዎች የእንቅስቃሴ ገደብ በመጣላቸው ምክንያት ነው። የእንቅስቃሴ ገደቡን ተቀብለው ቆመው የነበሩ የህዝብ ማመላለሻ መኪናዎች ወደ መደበኛ ስራቸው ለመመለስ እያንዳንዳቸው 3000 ብር እንድንከፍል ተጠይቀናል ሲሉ ዋዜማ ራዲዮ ዘግቦታል። ይህን የሰሙ የፋኖ ታጣቂዎች ደግሞ ለመንግስት የከፈላችሁትን እጥፍ እናስከፍላችኋለን እያሏቸው ነው። ይህንኑ ተከትሎ በተለይ በምስራቅ ጎጃም ዞን ሙሉ በሙሉ በሚባል ሁኔታ ላለፉት 14 ቀናት የህዝብ ትራንስፖርት አገልግሎት እንደቆመ ነው። ከነሐሴ 7 ጀምሮ ከዞን ዋና ከተማ ደብረ ማርቆስ ወደ ወረዳዎች የሚሆን ወደ ክልሉ መዲና ባህር ዳር የሚደረግ የህዝብ ትራንስፖርት አገልግሎትም ቆሟል። በዞኑ ከተሞች ቅጣት አንከፍልም ያሉ መኪናዎች ወደ መናኸሪያዎች ገብተው እንዳይጭኑ የታገዱ ሲሆን የጭነት ተሽከርካሪዎች ግን በአብዛኛው ወደ እንቅስቃሴ ተመልሰዋል። በዞኑ ዋና ከተማ ባለፈው ሳምንት ሱቅ ዘግተው የነበሩ ነጋዴዎችም ተመሳሳይ ቅጣት እንዲከፍሉ በመጠየቃቸው አሁንም ድረስ ሱቆች እንደተዘጉ ናቸው። ባለፈው ሳምንት በተመሳሳይ ከጎንደር ወደ ባህር ዳር ተቋርጦ የነበረው የመኪና እንቅስቃሴ አሁን ላይ ቢመለስም መንገድ ላይ በሚፈጸም ዝርፊያና እገታ ምክንያት ግን ተጓዦች ከፍተኛ ስጋት ውስጥ ገብተዋል። ከጎንደር ወደ መተማና ወደ ሌሎች የምዕራብ ጎንደርና የሰሜን ጎንደር አካባቢዎች በሚደረጉ የመኪና ጉዞዎችም በሚፈጸሙ እገታዎች ምክንያት ሹፌሮችና ተጓዦች ላይ ተደጋጋሚ ጥቃት እንደሚፈጸም ነው የታወቀው። በተለይ ወደ አዲስ አበባ የሚጓዙ መንገደኞች በአውሮፕላን ለመጓጓዝ መገደዳቸውን ነው ነዋሪዎች የገለጹት። በመንግስት ኃይሎችና በፋኖ ታጣቂዎች መካከል ከሰሞኑ በተለያዩ አካባቢዎች ውጊያ ሲካሄዱ ነበር። ላብነትም እንደ ቋሪት፣ ቲሊሊ፣ ጎንጃ ቆለላና ሌሎችም የጎጃም ቦታዎች በመንግስትና በፋኖ ታጣቂዎች መካከል ውጊያዎች ተደርገዋል። ወዲህ ደግሞ ባለፉት ሳምንታት ዙሪያን ውጊያ ባልተለያት ደብረ ብርሃን ከተማ የባጃጅ እንቅስቃሴ ገደብ ተጥሏል። የደብረ ብርሃን ከተማ የጸጥታ ምክር ቤት በባጃጅ ተሽከርካሪዎች ላይ የተለያዩ ክልከላዎችን ጥያለሁ ነው ያለው። ከዛሬ 4 ሰዓት ጀምሮ የባጃጅ ተሽከርካሪ እንቅስቃሴ ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት ብቻ ተገድቧል። ማንኛውም የባጃጅ አሽከርካሪ በተሽከርካሪው ላይ sticker መለጠፍ፣ መጋረጃ መጠቀምም አይቻልም። ክልከላው የተጣለው ሕግና ስርዓት ለማስከበር ያመች ዘንድ በሚል ምክንያት ሲሆን በማን ላይ ምን አይነት የሕግ ማስከበር እርምጃ እንደሚወሰድ ግን በውል አልተገለጸም። በህወሓት አመራሮች ሽኩቻ አሜሪካ ጣልቃ ገብታለች። አሜሪካ በነጌታቸው ረዳና በነ ደብረ ጽዮን ሽኩቻ መሃል በመግባት እረፉ ስትልም ተማጽናለች። ኤርቪን ማሲንጋ ትናንት መቀሌ ገብተው ከጀነራል ታደሰ ወረደ ጋር፣ ከጌታቸው ረዳ እንደዚሁም ከደብረ ጽዮን ገብረ ሚካኤል ጋር ተወያይተዋል። የአምባሳደሩ ጉብኝት በክልሉ የሚስተዋሉ የፖለቲካ አለመግባባቶችን በሰላማዊ መንገድ የመፍታት አስፈላጊነትን ለማጉላት ያለመ ነው ተብሎለታል። አምባሳደር ኤርቪን ማሲንጋ በትግራይ ቆይታቸው ከጊዜያዊ አስተዳደሩ ርዕሰ መስተዳደር ጌታቸው ረዳና ሌሎች ባለስልጣናት ጋር መክረዋል። አምባሳደር ማሲንጋ ትጥቅ የሚፈቱ የትግራይ የቀድሞ ተዋጊዎች ለመልሶ ማቋቋም የሚገቡበትን አንድ መቀሌ ውስጥ የሚገኝ ማዕከልና ሌሎች የልማት ፕሮጀክቶችንም ይጎበኛሉ። አምባሳደሩ ወደ መቀሌ ያቀኑት በጊዜያዊ አስተዳደሩ ባለስልጣናትና በህወሓት አመራሮች መካከል የተፈጠረው ቅራኔ በተካረረበት ወቅት ነው። አምባሳደር ኤርቪን ማሲንጋ በትግራይ ቆይታቸው የፕሪቶሪያው የሰላም ስምምነት ውጤታማ በሆነ መንገድ ተግባራዊ ለማድረግ በሚቻልበት ሁኔታም መክረዋል። በክልሉ ዘላቂ ሰላምና መረጋጋት ለማስፈን የሚደረገውን ጥረት ለማበረታታትም ከሚመለከታቸው የክልሉ ቁልፍ ሰዎች ጋር ተወያይተዋል። በሌላ በኩል ደግሞ የሁለቱ ቡድኖች ሽኩቻ የተጋባበት የታጠቀው ኃይል የውጥረቱ አካል መሆኑን ተከትሎ እነ ጀነራል ታደሰ ወረደ የማሳሰቢያ መግለጫ አውጥተዋል። የክልሉ ጸጥታ ቢሮ ዛሬ ረፋድ ባወጣው መግለጫ የትግራይ ጸጥታ ኃይሎችን ከተልዕኳቸው እንዲያፈነግጡ ተላላኪ ያሏቸውን አካላት እያወኩ ነው ሲሉ ወንጅለዋል። በክልሉ ውጥረት የፈጠረው የህወሓት ቡድናዊ ሽኩቻን ተከትሎ የጸጥታ ኃይሉ ላይ የመከፋፈል ሁኔታ ሳይፈጠር እንዳልቀረ ነው በዛሬው መግለጫው ላይ ጀነራሉ የገለጹት። በክልሉ መረጋጋት እንዲፈጠር እየሰራ ነው የተባለው የጸጥታ ኃይል አባላትና አመራሩ በሬ ወለደ ውሸት እየተነዛበት ነው ሲል ነው የትግራይ ጸጥታ ቢሮ የወጣው። የትግራይ የጸጥታ ኃይሎች የህግና የስርዓት መሰረት በማድረግ በትግራይ አስተማማኝና ዘላቂ ሰላም እንዲሰፍን ትናንትም ሆነ ዛሬ በትኩረት ይሰራሉ ነው ያለው መግለጫው። ቻይና የጃፓንን የአየር ክልል ለመጀመሪያ ጊዜ መጣሷን ተከትሎ ጃፓን በቁጣ እያገሳች ነው። የቻይና የጦር ጄት የጃፓንን የአየር ክልል መጣሱን የተናገሩት የቻይና መንግስት ቃል አቀባይ ክስተቱን በፍጹም ተቀባይነት የሌለው የግዛት ጥሰትና የደህንነት ስጋት ሲሉ ገልጸውታል። የቻይና ዋና የካቢኔ ጸጥታ የሆኑት ዮሺማሳ ሀያሺ Y-9 የተባለው የቻይና የቅኝት አውሮፕላን በትላንትናው ዕለት የጃፓንን ደቡባዊ የአየር ክፍል መጣሱንና ይህም የጦር ጄቶቿ ምላሽ ለመስጠት እንዲጣደፉ እንዳደረጋቸው ተናግረዋል።
ጸሐፊው እንደተናገሩት የጃፓን መከላከያ ኃይል የቻይና የጦር ጄት የጃፓንን የአየር ክልል ጥሷል ብሎ ሪፖርት ሲያደርግ ለመጀመሪያ ጊዜ ነው። የቻይና ወታደራዊ ጄት የጃፓንን የአየር ክልል መጣሱ ከባድ የግዛት ጥሰት ብቻ ሳይሆን የደህንነት ስጋት ነው ሲሉ ነው ሀያሺ የተናገሩት። ጃፓን ፍጹም ተቀባይነት የሌለ ሆኖ አግኝቼዋለሁም ብላለች። Y-9 የተባለው የቻይና የቅኝት የጦር አውሮፕላን በደቡባዊ ጃፓን በሚገኘው ቆንጆ ደሴት ላይ ለ2 ደቂቃ ያህል መዞሩን የገለጸው የጃፓን መከላከያ ኃይል ባለስልጣናት ሁነቱን እየገመገሙት መሆኑንም ገልጿል። የጃፓን ጄቶች ድንበር ጥሰው የገቡት የቻይና ጄቶች ወዲያውኑ እንዲመለሱ ማስጠንቀቂያ ሰጥቷቸዋልም ተብሏል። ሀያሺ እንደገለጹት ከሆነ በቅርብ ዓመታት ውስጥ በቻይና በጃፓን ዙሪያ የምታደርጋቸው ወታደራዊ እንቅስቃሴዎች እየተስፋፉና እየጨመሩ ናቸው ብለዋል። ሀያሺ ጃፓን የቻይናን ወታደራዊ እንቅስቃሴ እንደምትከታተልና ሊኖሩ ለሚችሉ የአየር ክልል ጥሰቶች አስፈላጊውን ምላሽ አገራቸው እንደምትሰጥም ገልጸዋል። የጃፓን የውጭ ጉዳይ ሚኒስቴር ባወጣው መግለጫ ምክትል የውጭ ጉዳይ ሚኒስቴሩ ማሳታካ አካኖ የአየር ጥሰቱን ለመቃወም የቻይና አምባሳደር ተወካይን ሺ ዮንግ ዮንግን ጠርተዋል ተብሏል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝነው መረጃ ይህን ይመስል ነበር። መልካም ምሽት።